እና አምልጦ ተመልሶ ሲመጣ እናትንም ልጅንም ሳሎን ላይ ያገኛቸዋል። ሳሎን ላይ እናቷ ፊት ልጅቷን ወጋግቶ ሲገላት እንግዲህ ለዋ ላይ ነበረች አሉ፣ እዛው አጠገቧ። እንዴት እንዳልተቧጨረች ይገርመኛል። እሷ እናትየዋ እንዴት እንዳልቧጨራት፣ እንዴት ትንሽ ነገር እንዳላገኛት እሱ አሁንም እኔን ይገርመኛል። እንዴት ሰባት ቦታ ልጅ ስትወጋ እናት እንዴት አይኗ ቆሞ እያየች እንዳስወጋቻት እሱ ይደንቀኛል። እንግዲህ ምን አደርጋለሁ?
አሁን ተጠርጣሪው በምን ሁኔታ ነው ያለው?
ፍርድ ቤት አምኗል፣ መግደሉንም አምኗል። ዛሬ እንዴት እንደገደለ እንቀርጻለን ሲሉ ነበር ሰፈር ፖሊስ። አሁን እንዲህ ገደልኳ ሲል ማየት አልችልም። እንዲህ ገድያለሁ ብሎ እሷን ሲያሳይ ማየት አልችልም ብዬ እዚህ መጣሁ። በቃ ይኸው ነው፣ ይኸው ነው።
እንደው አብሮ አደግነን አውቀዋለሁ ጓደኛዬ ስላልከኝ እንዲህ እንደው በአብሮ በመኖር ስለ ልጁ ስለ ተጠርጣሪው እንድትነግረኝ ብዬ ነው። እንደው እዚህ ደረጃ መድረስን ምን አመጣው? ይሄ የተፈጠረ ያልከኝ የነገርከኝ ታሪክ ብቻውን በቂ ነው ያን ለማድረግ ለሰውየው?
ምንም እና አምልጦ ተመልሶ ሲመጣ እናትንም ልጅንም ሳሎን ላይ ያገኛቸዋል። ሳሎን ላይ እናቷ ፊት ልጅቷን ወጋግቶ ሲገላት እንግዲህ ለዋ ላይ ነበረች አሉ፣ እዛው አጠገቧ። እንዴት እንዳልተቧጨረች ይገርመኛል። እሷ እናትየዋ እንዴት እንዳልቧጨራት፣ እንዴት ትንሽ ነገር እንዳላገኛት እሱ አሁንም እኔን ይገርመኛል። እንዴት ሰባት ቦታ ልጅ ስትወጋ እናት እንዴት አይኗ ቆሞ እያየች እንዳስወጋቻት እሱ ይደንቀኛል። እንግዲህ ምን አደርጋለሁ?
አሁን ተጠርጣሪው በምን ሁኔታ ነው ያለው?
ፍርድ ቤት አምኗል፣ መግደሉንም አምኗል። ዛሬ እንዴት እንደገደለ እንቀርጻለን ሲሉ ነበር ሰፈር ፖሊስ። አሁን እንዲህ ገደልኳ ሲል ማየት አልችልም። እንዲህ ገድያለሁ ብሎ እሷን ሲያሳይ ማየት አልችልም ብዬ እዚህ መጣሁ። በቃ ይኸው ነው፣ ይኸው ነው።
እንደው አብሮ አደግነን አውቀዋለሁ ጓደኛዬ ስላልከኝ እንዲህ እንደው በአብሮ በመኖር ስለ ልጁ ስለ ተጠርጣሪው እንድትነግረኝ ብዬ ነው። እንደው እዚህ ደረጃ መድረስን ምን አመጣው? ይሄ የተፈጠረ ያልከኝ የነገርከኝ ታሪክ ብቻውን በቂ ነው ያን ለማድረግ ለሰውየው?
ምንም።
ፕሮቴስታንት አይደለሁም። እኔ ሙስሊም ነኝ። መሐመድ እባላለሁ። እነሱ ኦርቶዶክሶች ዮኒ አረ መቸናለኛ ሙስሊሞችን ራሱ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህን ሰውዬ እንደሰማችሁት ፕሮቴስታንት አይደለሁም ሙስሊም ነኝ፣ ስሜ መሐመድ ነው። ዮናታን የመልካም ወጣት አዘጋጁን እንወደዋለን እኛ ሙስሊሞች እያለ ነው። ሌላ ቪዲዮ ነኝ።
ወደ እግዚአብሔር መንገድ የሚያቀና፣ የሚያሳይ፣ የሚወስድ እውነተኛ።
ምን እንደምል ራሱ ግራ ገብቶኛል። መጀመሪያ ላይ እንደሰማችሁት ስሜ መሐመድ ነው፣ ሙስሊም ነኝ፣ እኛ ሙስሊሞች ዮናታንን እንወደዋለን ብሏል። በሚያሳዝን መልኩ እኛ ሙስሊሞች ነው ያለው። እየተናገረ ያለው እሱ ራሱ ነው። መልሶ ደግሞ ይኸው እግዚአብሔር ይመስገን እኔ ጴንጤ ነኝ እያለ ነው። ወገናችን ለምን ማጭበርበር መዋሸት አስፈለገ? Normally ወጥተህ ለምንድን ነው የምትቃወምን ኦርቶዶክሶች ወይ ማለት አትችልም እንዴ? እኛ ሙስሊሞች ብለህ ኦርቶዶክሶችን ለማነቆር ከመምጣት በፊት ራስን ሆነ ራስን ችለና ቶሎ። ሲቀጥል የትኛው ሙስሊም ነው ጴንጤ ነኝ እግዚአብሔር ይመስገን የሚለው ማለት ነው? ተግባብተናል። የትኛው ሙስሊም ነው ኢየሱስ ክርስቶስን አጣሁኝ ብሎ ወደ ሌላ ሃይማኖት የሚሄደው? እኛ ሙስሊሞች እኮ አንዲትም ጠጠር በኢየሱስ ላይ አንወረውርም። ሙስሊም በኢየሱስ ላይ ጠጠርን የማይወረውር ነው። ሙስሊም በኢየሱስ ላይ ድንጋይን የማያነሳ ነው። ሙስሊም ኢየሱስ ክርስቶስ እውነተኛ መንገድን የሚያስተምር ብሎ የሚያምን ነው። ሙስሊም ኢየሱስ ክርስቶስ ከአምላክ የመጣ ትክክለኛ መልእክተኛ ብሎ የሚያምን ነው እንጂ በኢየሱስ ላይ ድንጋይ የሚያነሳ፣ ድንጋይ የሚወረውር ፈሪሳዊ አይደለም። ሲቀጥል ኢየሱስን አጣሁ ብለህ እንደው ጴንጤ ሆኛለሁ ካልክም ማለት ነው። ሲቀጥል አንተ ጴንጤ ነኝ፣ ጴንጤ ሃይማኖት ነው እያልክ መልሰህ እንደገና ሙስሊም ነኝ ዮናታን እንወደዋለሁ ትላለህ እንዴ? ነውር አይደለም? ቆይ ሃይማኖታችሁ አትዋሹ ብሎ አያስተምራችሁም? ረስቸው ነው ለካ ሮሜ 3:7 እና 8 ላይ ለእግዚአብሔር ክብር ሲባል ዋሹ የሚለውን ነገር ያችን አልረሳትም። ያችን ነው የተማርከው። ያሳዝናል በጣም።
ለምንድን ነው ቆይ እንደዚህ የምትመሳሰሉት? እኔ እንዴት አይነት ህሊና እንዳላችሁ ራሱ ግራ ገብቶኛል። ያአላህ፣ ለምንድን ነው እንደዚህ ማጭበርበር? ቆይ ለማንኛውም ወገናችን ፕሮቴስታንትና እስልምና ተምታቶብህ ከሆነ እኔ ትንሽ ፍንጭ እሰጥሃለሁኝ። ሌላውን አንብበህ ድረስበት። ፕሮቴስታንትና ተያያዥ የክርስትና ሃይማኖት ኢየሱስ መሞት አለበት፣ ካልሞተ አንድንም፣ ሞቶ በደሙ ነው የምንድነው ተብሎ ነው የሚታመንበት። እኛ ሙስሊሞች ደግሞ ኢየሱስ መሞት የለበትም፣ በኢየሱስ ላይ ድንጋይ አንወረውርም፣ እኛ በኢየሱስ ላይ ፈሪሳውያን አንሆንም የምንል፣ በኢየሱስ መልእክተኛነት የምናምን፣ ኢየሱስ ክርስቶስ መጥቶ ያስተማራቸው ትምህርቶች በቂዎች ናቸው። እነዛ መንፈሳዊ ትምህርቶቹን የተገበረ ገነትን ይወርሳል እንጂ ኢየሱስ ላይ ድንጋይ አንስቶ በድንጋይ መቶት በደሙ ይድናል የሚል አመለካከትም ሆነ እምነትም የለንም። ምክንያቱም ራሱ መጽሐፍ ቅዱስ፣ ራሱ ኢየሱስ ክርስቶስ ያስተማረው ግልጽ ነገር ምንድን ነው? ኢየሱስ ክርስቶስ ከእግዚአብሔር ዘንድ መምጣቱ እና በእግዚአብሔር ባመን የዘላለም ሕይወትን ያስገኛል ብሏል። ያው እዚህ ጋር ዮሐንስ 17:3 ማየት ትችላለህ። ማቴዎስ ወንጌል ላይም አለ። ይህንንም ጨምረህ አንብበው ግልጽ ይሆንልሃል። በመጨረሻም አትዋሽ፣ ወጣቶቻችንን በሙዚቃና በተብለጨለጨ ነገር ለመሸወድ አትሞክሩ። በንባ